ደንበኛ ነኝ። በተደጋጋሚ እዚህ ሁሌ ተጠቃሚ እመጣለሁ፣ ቻርጅ አደርጋለሁ። ቦታው ምቹ ነው።
ቻርጅ ለማድረግ ነው። ከ4 ከ5 ጊዜ በላይ መጥቻለሁኝ እዚህ።
እንደ አካሄዴ ነው። ረዥም የሚሄድበት ከሆነም እንግዲህ ቢያንስ ለ3 ቀን ለ4 ቀን እጠቀምበታለሁ።
ዘመኑ ሩቅ ማሰብንና ሩቅ መጓዝን ይጠይቃል። በዘመን ፍጥነት ልክ ለመጓዝ ያለን ፍላጎት ለማሟላትና የመኪና ማርሽ ዘውሮ ያሰቡበት ቦታ ለመድረስ የኢትዮ ቴሌኮም የኤሌክትሪክ መኪና ቻርጅ ማድረጊያ ጎራ ማለትን ይጠይቃል።
እዚህ አሁን እኛ ያለንበት ጣቢያ ላይ ቦሌ ነው የሚባለው። ይሄኛው ጣቢያ 16 መኪኖችን at a time charge ያደርጋል። Average በ40 ደቂቃው መኪኖች 16 መኪና ከዚህ ይወጣል ማለት ነው። እዛኛውም ጋር እንደዚሁ። ያኛው ትንሽ የሚለየው ምንድነው? የ Chinese car ኦችና የ Chinese vehicles እና የ European port ያላቸው መኪኖች አሉ። እዛኛው የአውሮፓዎችንም ያካትታል። ያኛው ትንሽ የተለየ ስለሆነ ማለት ነው። ምናልባት አይታችሁት ሊሆን ይችላል። Port ኡ የተለየ ነው፣ መሰኪያው የተለየ ነው እና ቻርጀሩም የተለየ ነው የአውሮፓዎቹ ማለት ነው። እና ሁለቱም ጋር በአጠቃላይ 32 መኪና at a time charge አድርገን እናወጣለን ማለት ነው።
ጊዜ ወርቅ ነው። ሰው በዘመን ጎዳና ብዙ አስቦ ብዙ የሚሰራበት። ወደዚህ ቦታ ጎራ ያሉ ሰዎችም ከጊዜ ጋር መጣጣምን አግኝተውበታል። የመኪናቸውን ደህንነትም ጠብቀውበታል።
በብዛት እኔ ራይድ ነው የምሰራው። ጊዜን ቆጥቦ ቀጥታ ወደ ስራ እሄዳለሁ። ያኛው ቻርጅ ላድርግ ከነገ ወደ በኋላ ምናምን ነው ሊሆነው የሚችለው። ስለዚህ fast charger ኡ በዚህ በጣም ጥሩ ነገር አለው።
ለእኔ መኪና ያው የኔ 650 ኪሎ ሜትር ድረስ መሄድ ስለሚችል 15 ቀን፣ በእኔ አጠቃቀም 15 ቀን ድረስ ይጠቅመኛል። ፍጥነቱ ደስ ይላል። እኔ ከአንድ ሰዓት በላይ አይወስድብኝም። መጥቼ እዚህ ቻርጅ ሳረግ አንድ ሰዓት ቆመሽ ለ15 ቀን መጠቀም በጣም አሪፍ ነው።
ከሰዓት አኳያ በጣም ብዙ ነገር ነው የተጠቀምኩበት። ጊዜንም save ያደርግልኛል። 45 ደቂቃ ብቻ ነው እዚህ ጋር የምጠቀመው full ለማድረግ። ቢያንስ ደግሞ እኔ ጊዜን በደንብ ነው የተጠቀምኩበት።
ባትሪዎቻቸው የሚታከሙበት ሐኪም ቤት ነው ማለት ይቻላል። ባትሪ treat ያደርጋል። ይሄ ባትሪውን treat ሲያደርገው ወደ ነበረበት state of health ይመልሰዋል። ወደ ጤናው ባትሪውን የሚመልስ ነው። በተለይ ቤት ውስጥ በተደጋጋሚ ቻርጅ የሚያደርጉ ሰዎች አሉ እና እነሱ ቢያንስ ቢያንስ በወር አንዴ በ2 ወር አንዴ መጥተው እዚህ ቻርጅ ማድረግ አለባቸው ለባትሪያቸው ጤንነት ሲባል ማለት ነው። እና we are saving የህዝባችንን የማያስፈልግ ወጪ፣ ለባትሪ ሊያወጡ የሚችሉትን ወጪ save እያደረግን ነው እዚህ ጋር ያለ ነው።
በዚህ ባይተዋርነት የለም። የመኪናውን ሆድ ለመሙላት አግዙኝ ማለትም አይጠበቅም። ለአገልግሎት ክፍያ ለመፈጸምም ቢሆን ለማን የት ልክፈል ብሎ ጥያቄ የለም።
በጣም ቀላል ነው ለመጠቀም። እንደምታዩት በቴሌ ብራቸው ነው የሚጠቀሙት። Scan and charge ነው፣ click and charge ነው። It's very easy ማለት ነው። ሞባይል የሚጠቀም ሰው ይሄን ቻርጅ ማድረግ ምንም ቀላል ነው። እዛም ላይ ራሱ ማሽኑ ላይ procedure ጽፈናል። ቴሌብር page ዋም ላይ እቺ መኪና ቻርጅ ማድረጊያዋ ላይ ዝርዝር አጠቃቀም ዝርዝሮች አሉ። እንደገናም ደግሞ እዛች ጋር በቴሌቪዥን ያስቀመጥናት አለች በ screen እንዴት መጠቀም እንዳለባቸው ሰዎች እዚህ ቦታ ሲመጡ እዛ ጋር ያሳያል እዛ ላይ ማለት ነው። ያን አይቶ it's very easy። ከሰኩ በኋላ ስልካቸው ላይ ነው ሁሉ ነገር። Even charge የሚያደርገው ሰው ቴሌብር account ያለው ሰው እዚህ መኖር አይጠበቅበት። ከቤቱም ሆኖ ሰው ልኮ መኪናውን ከሰካለት ምንም የማያውቅ ሰው እሱ ቤቱ ሆኖ ቻርጅ ማድረግ ይችላል። እዚህ ያለ ሰው ቤት ለምሳሌ ባል እዚህ ካለ ሚስት ቤት ሆና ቻርጅ ልታደርግለት ትችላለች።
በአከፋፈል ሁኔታው ግን በጣም ዘመናዊ ነው፣ የተሻለ ነው። የሰው አገልግሎት አትጠብቂም። ራስ ስልክ ቻርጅ ሰክተው በ scan አድርጎ ከፍሎ መሄድ በጣም በጣም የሚያስደስት ነገር ነው። ደስ ይላል።
በጣም ብዙ ነገሩ ነው የተጠቀምንበት። ቻርጀር መሆኑ ቢያንስ cost ኡም ጊዜውም ሁሉም ነገር በጣም ለእኔ ተመችቶኛል።
ነገ ከዛሬ የተለየ መልክ አለው። ነገ ጋር ለመገጣጠም ዛሬ አርቆ ማሰብን ይጠይቃል። ለመሆኑ ወደፊት በሀገራችን የሚገቡ የኤሌክትሪክ መኪኖች በኢትዮ ቴሌኮም የኤሌክትሪክ ቻርጅ ማድረጊያ መጠቀም ይችሉ ይሆን?
ይሄ ቴክኖሎጂው ለመጪው ቢያንስ መጪው 10 ዓመት ድረስ የሚችል ነው። የሚመጡትን ቴክኖሎጂ ታሳቢ ያደረገ ነው። እውነቱን ለመናገር በአሁኑ ሰዓት ኢትዮጵያ ውስጥ ያሉት መኪኖች በዚህ አቅም አይደለም። አቅሙ የመጨረሻ አቅሙ 1 second 1 ኪሎ ሜትር ነው። በ1 ኪሎ ሜትር የሚያስኬድን energy በአንድ ሰከንድ ውስጥ ይሰጥሻል። You see how powerful it is። በጣም powerful ነው የሚሰጠው የ energy መጠን ማለት ነው።
እና ያንን ማድረግ ያንን ያህል የመቀበል አቅም ያላቸው መኪኖች እስካሁን አልገቡም። መጪው አሁን ዓለም ላይ እያየን ያለነው፣ በቅርብ ጊዜ ያየሁት ገብቶ ማየት የሚቻል፣ በአንድ ቻርጅ 3000 ኪሎ ሜትር የሚሄዱ መኪኖች እየመጡ ነው። በአንድ ጊዜ ቻርጅ አድርገው 3000 ኪሎ ሜትር እየተሞከረ ነው። በጣም ትልቅ የባትሪ አብዮት ነው እየመጣ ያለው። እና ይሄ የባትሪ ቴክኖሎጂ ለውጥ ይሄን የባትሪ ቴክኖሎጂ ለውጥ manage ለማድረግ፣ handle ለማድረግ የሚያስችል አቅም ያለው ነው።